ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንደምናችሁ። ዛሬ አንድ ሁለት ቪዲዮዎችን አስተማሪና በጣም አነቃቂ የሆነ፣ አንደኛውማ በይበልጥ ደግሞ አነቃቂ የሆነ ቪዲዮ ነው። እስከ መጨረሻ ድረስ ካያችሁ በጣም የሚገርም ነገርን ነው ማሳያችሁ በአንደኛው ቪዲዮ ላይ። ሁለተኛው ቪዲዮ ደግሞ ብዙዎቻችሁ ግራ እየተጋባችሁ ጥያቄዎችን እየጠየቃችሁ እሰማለሁና ይህንን ሊፈታላችሁ የሚችል፣ በትንሹም ቢሆን ሊፈታላችሁ የሚችል የሆነን ትምህርት አዘል የሆነን ቪዲዮ ነው ይዤላችሁ የመጣሁት። እንግዲህ ቀደም ሲል ከቀናቶች በፊት ዒድን አሳልፈናል። ዒድን በምን አይነት መልኩ እንዳሳለፍን ሁላችንም እንግዲህ እናውቀዋለን። በጎንደር አካባቢም የተከሰተውን አይተናል፣ ሰምተናል። ልባችን ተረብሿል፣ ውስጣችን ደምቷል። ይህንን እያየንም ቢሆን አንዳንድ ደግሞ ተስፋ ሰጪ የሆኑ ቪዲዮዎችን ተመልክተናል። ከነዛ መሀል ደግሞ ዛሬ አንዱን አቀርብላችኋለሁ። በጣም ገርሞኛል። በእስልምና ላይ መታነጽ ማለት ምን እንደሆነ ዛሬ በደንብ የምንመለከት ይሆናል። ብዙዎቻችን ውስጣችን ተረብሿል። ነገር ግን እንደዚህ አይነት ቪዲዮን ስንመለከት ደግሞ የወደፊት ተስፋችንን የሚያለመልም የሆነ ነገር ነው የምናየው ማለት ነው። እኔ ስመለከተው ለመጀመሪያ ጊዜ በጣም ተደስቼ ነበርና ይሄንን ሁሉም ሰው ቢመለከተው ያስደስተዋል። እንደዚህ ህፃናቶች እንደዚህ አይነትን ስራ ሲሰሩ፣ በህፃናቶች አእምሮ ላይ እንደዚህ አይነት ነገር ሰፍሮ ስንመለከት በጣም የሚያስደስት ስለሆነ ሁላችሁንም እጋብዛችኋለሁ። ከመግቢያ በኋላ ልመለስ። ውድ ተከታታዮች ተመልሻለሁ። እንግዲህ ያው ዛሬ react ነው የምናደርገው። ከፌስቡክ ላይ ነው ይህን ቪዲዮ የተመለከትኩት እና ብዙዎቻችሁ ጋር እንዲደርስም ስለፈለግኩኝ እንዲሁም ልንነጋገርበት ስለሚያስፈልግ ስሜታችሁንም እንድገልጹ ስለፈለግኩ ነው ይህንን ቪዲዮ ወደ እናንተ ላቀርብ የፈለግኩት። እንዲሁም ደግሞ ወደፊት ምትኮቻችን ወይም ደግሞ ተተኪ የሆኑ ህፃናቶች ጋር ሊቀመጥና ሊሰርጽ የሚገባ የሆነ ተግባርን ነው እነዚህ ህፃናቶች የተገበሩት ነገር ማለት ነው። እስኪ ወደ ቪዲዮ እንግባ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። መርዋን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
የተሸከምከው ምንድን ነው?
በኢዳችን ብር አሰባስበን የሆነች አሮጊት ሴት ነበረች። ስናያት ጎድጓዳ የተጎዳዳ ምንጣፍ አንጥፋ የምተኛ ሴት ነበረች። ከዛ በኋላ ላይ ተሰባሰብንና ለምን አንረዳትም አለ። ከዛ ይሄን ሀሳብ አመጣሁትና ብር አሰባሰብንና ፍራሽ ገዛንና ሂደን ጧት ላይ ደለደንላቸው። አሁን ከዛ አሁን ልንሄድ ተዘጋጅተናል።
ማን ነው ሀሳቡን የነገረህ?
እኔ ብቻዬን ላረግ ነበር። ሁሉም እኛም እኛም ስና አብረን ሀያሽ እናርግ ብዬ ተስማማን።
ሌላ ትልቅ ሰው ይሄንን ጉዳይ የነገረህ የለም? ይሄንን ሀሳብ?
ማንም የለም፣ ራሳችን።
እንዴት ሊመጣልህ ቻለ?
ለድሃ ላድል ነበር እኔ አንዳንድ ብር። ከዛ ሲነግሩኝ እሷን ስናያት በጣም ተጎድታለች። ከዛ እናድርግ ብለን ተሰባስበን ሂደን ገዝተን መጣን።
ምን ያህል ገንዘብ አሰባሰባችሁ?
1500።
አጂብ፣ በጣም በጣም የሚገርም ነው። የዒድ ብር ነው እንግዲህ፣ ለዒድ የተሰጣቸውን ብር ነው አሰባስበው አካባቢ ላይ ያሉ መርዋን ይባላል። መርዋን ሀሳቡን አፈለቀ። ይሄንን ሀሳብ ካመጣ በኋላ ሌሎች ታዳጊ ህፃናቶችም የእሱን ሀሳብ ተቀብለው እሺ ብለው ይሄንን ብር አሰባስበው፣ የዒድ ብር ነው እንግዲህ አስቡ። ምናልባት ሁላችሁም ጋር የዒድ ብር ተሰጥቷችሁ ሊሆን ይችላል በእድገታችሁ ሰዓት ላይ። በዛ ሰዓት ምን እንደሰራችሁበት ሁላችሁም እንግዲህ ልታስታውሱት የምትችሉትና comment ላይ ልታሰፍሩ የምትችሉት ነገር ነው። የሚገርመው እነዚህ ልጆች ግን ቤተሰብ ሲሰጣቸው፣ ይሄንን ብር ሲሰጣቸው ለዒድ መዋያ ብሎ ነበር የሰጣቸው። ልጆች ግን በጣም የሚገርሙ ናቸው። ሀሳባቸው ከዛም የላቀ ነበርና ተቸጋሪ የሆኑ ሰዎች አሉ። ወደ መጨረሻ ትመለከታላችሁ። እናት ናት እና ያችን ሴት ሊረዷት አሰቡ ማለት ነው። መርዋን በጣም የተቀደሰ ሀሳብ ነው ያመጣው። አላህ ያሳድግህ በሉት ሁላችሁም። አላህ ያሳድገው፣ እስልምናን የሚጠቅም አላህ እንዲያደርገው ሁላችሁም ተመኙለት። ሱብሃነላህ።
Okay፣ ይሄን የያዝከው ፍራሽ ስንት ነው የተገዛው?
ይህ 380።
ይሄንኛው አንሶላውስ?
250።
የፕላስቲክ ምንጣፉ?
400።
ትራሱ?
60 ብር።
ቀሪ ገንዘብ አለ ማለት ነው። እሱን ምን አደረጋችሁ?
የሆነች እግር አካለ ጉዳተኛ እግሯ የተቀመጠ ነበረ። እሷን ብቻዋን ነበረች። ትራሱን ገዝተን እናደርስላት አስቀምጠን።
አጂብ አጂብ አጂብ።
አሁን ወደ
አንድ የተረፈን ግማሹንም ብር ደግሞ እዛ ቀለም ቀባንላት ነሆነች።
ማሻአላህ። Okay፣ አብረን እንሂድሽ። መርሐባ።
ወላሂ በጣም የሚገርም ነው። እኔ እንጃ በቃል መግለጽ ይከብዳል። ምክንያቱም እያንዳንዷን ብር ያዋሉባትን መንገድ ስንመለከት ሱብሃነላህ፣ ይህ ትልቅ ሰው ራሱ ሊያስበውና ሊሰራው የማይችል የሆነ ነገር ነው የሰሩት። ለራሳቸው እኮ ምንም አላደረጉም። ረሱል ሰለላሁ ዐለይሂ ወሰለም አይሻ ጋር መጡና አንድ ሐዲስን አስታወሱኝ። አይሻ ጋር መጥተው አንድ ፍየል ታርዶ ነበርና አይሻ ሆይ ያችን ፍየል ምን አደረግሻት ብለው ጠየቋት። ሶስቱን ሰጥቻለሁ፣ አንዷ ትቀራ፣ አንድ ታፋ ይቀራል። አራት ታፋ ነው እንግዲህ የፍየል ታፋ አይደለ? ሶስቱን ታፋ ሰጥቻለሁ ለሚስኪኖች፣ አንዷ ትቀራለች ለኛ ብዬ አለች። ረሱል ሰለላሁ ዐለይሂ ወሰለም የመለሱትን መልስ ነው እነዚህ ህፃናቶች እንግዲህ በተግባር ያሳዩን። የሚገርመው ነገር የሰው ልጅ ሲፈጠር ሲወለድ ንጹህ ነው። ከዛ በኋላ ነው ውስጡ ላይ ቆሻሻ የሚመጣው። ይሄ ቆሻሻ የሚመጣው ደግሞ ከህብረተሰቡ፣ ከማህበረሰቡ፣ ከአካባቢው ነው፣ ከአሳዳጊዎቹ ነው መጥፎን ነገር የሚቀስመው እንጂ እነዚህ ህፃናቶች ውስጣቸው ንጹህ ነው። ከዚህ በኋላ ነው እንግዲህ ችግር የሚፈጠርባቸው። የሚያድጉበት ቦታ አካባቢው ነው መጥፎ ሊያደርጋቸው የሚችለው እንጂ እያንዳንዷን ገንዘብ ተጠቅመዋታል። በሂሳብ ስሌት እንኳን ስትመለከቱ እያንዳንዷን ብር ተጠቅመዋታል። መጨረሻ ላይ እንኳን የተረፈችውን ቀለም ቀብተውባታል። ይችን የተረፈችውን ምን እናደርግ ብለው ማለት ነው። ሱብሃነላህ፣ በጣም የሚገርም ነገር እኮ ነው። እስኪ አስቡት። ማለት በአሁኑ ሰዓት ብር እጃችን ላይ ሲገባ ወዴት ነው ልናውለው የምንችለው? ምን ላይ ነው ልናጠፋው የምንችለው? እነዚህ ህፃናቶች ግን በአግባቡ ተጠቅመውታል። ሐዲሱን ልጨርስላችሁ። ከዛም ረሱል ስለመጡና የኛ ነው ሁሉም የኛ ነው ለኛ ነው ሁሉንም ያደረግሽው ይቺ ታፋ ስትቀር አሉ። አላህ ስብሐነሁ ወተዓላ እንዲህ ይላል፣ ወመን ዩቀ ሹሐ ነፍሲሂ ፈኡላኢከ ሁሙል ሙፍሊሑን። የነፍሱን ስስት ፍላጎቱን የገደበ ያ ነው ፈላህ ነፃ የሚወጣው በማለት አላህ ገልጾልናል። ይህንን ታዲያ በተግባር እነዚህ ህፃናቶች ጋር እንመለከታለን። አላህ ያለለት ሰው እንደዚህ እናቶችን ለመርዳት እንዲሁም ደግሞ ችግረኞችን ለመርዳት ይሯሯጣል። አላህ የተቆጣበት ሰው ደግሞ በተቃራኒ ወንጀልን ለመፈጸም በዚህ አይነት መልኩ group group እየሆነ ይሯሯጣል። የተለያዩ ቤተ እምነቶችን በማቃጠል፣ ሰዎችን በመግደል፣ እንዲሁም ደግሞ ንብረትን በመዝረፍ፣ ሱቅን በመዝረፍ፣ ቤትን በመደብደብ አላህ የተቆጣባቸው ሰዎች በዚህ አይነት መልኩ ይገለጻሉ።
እማማ ሐሊማን አግኝቻቸዋለሁ። ቡና እየወቀጡ ነው ያገኘኋቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ማማ ሐሊማ።
አሰላሙ አለይኩም።
እንደምን ነዎት?
ወአለይኩም አሰላም።
እነዚህ ህፃናት እማማ ሐሊማን እንረዳለን ብለው
ገደፉኝ ገደፉኝ ገደፉኝ። ብቻዬን እዚህ እየሰጋሁኝ ብቻዬን አበጁልኝ።
ይህንን አሁን ደግሞ ፍራሽ፣ የፕላስቲክ ምንጣፍ፣ አንሶላ፣ ትራስ ይዘውልዎት መጥተዋል።
ሀያ ደግሞ ያነሰኝ የለም።
ዱዓ
ደግሞ ነጋት እያልኩት ይሄን እኔ እዚህ እተኛለሁ።
አብሽሩት ሊያደርጉልዎት አሁን ይህን ሊያዘጋጁልዎት በር ላይ ቆመዋል ልጆቹ። ዱዓ ያድርጉላቸው።
ላኢላሀ ኢለላህ ይቀረኛል፣ ይቀረኛል።
አዎ
ልጅ እኮ አለኝ።
አጂብ። አብሽሩ አብሽሩ አብሽሩ።
መርሀባ
መርሐባ።
ይኸውላችሁ እንግዲህ ስራውን እንዴት እንደሚሰሩት ወላሂ ትልቅ ሰው ራሱ ለመስራት ይከብዳል። ማለት ይሄንን ስራ አስበው ሲሰሩት በጣም የሚገርም ነው። ሱብሃነላህ። ቤቱን እየደለደሉት ነው። እንግዲህ አስቡ፣ የህፃናት እጅ ነው። ገና ተጫውተው ቦርቀው ያልጠገቡ ገና ህፃናት ልጆች ናቸው። ግን አፈር ከየት እንደሚያመጡ እቤት ገብተው ደግሞ ምን እንደሚደለድሉ እስኪ ትኩረት ሰጥታችሁ ተመልከቷቸው። ሱብሃነላህ።
ድንጋዩ እንዳይመታችሁ ዞር በሉ፣ ዞር በሉ፣ ዞር በሉ።
ቤት ሊሰሩ ነው። ይኸው እንግዲህ በዚህ መልኩ ሰራርተው ጨርሰው አሁን ምንጣፍ አነጠፉ ማለት ነው። ምንጣፉን ተመልከቱልኝ። እንግዲህ ይሄ ምንጣፍ ነው የገዙት።
ትዳሩ ትባሉ አባታችሁ እናታችሁ ይጠበቁ፣ እናንተም ትዳሯችሁ ይኳሏችሁ የእድሜ ወዲያው ድረስ አላህ ይስጣችሁ። እንቅፋት አያገኝብን፣ ክፉ አያገኝብን። ኑሩልኝ እንደለፋችሁ አስደስታችሁኛል። ኑሩልኝ፣ ሁላችሁም በሙሉ ኑሩልኝ። ያ ረቢ ጌታ እንኳን እናንተ እስከ ቤተሰቦቻችሁ ቆዩልኝ። ደስታ አድርጋችሁልኛልና እናትዋ የጦራችሁኛልና አሳድጋችሁኛልና በረካ ሆኑ አገኙ። እናንተ ልጆች ወደ ላይ ከፍ በሉ፣ እደጉ፣ እደጉ እስከ ቤተሰቦቻችሁ እደጉ። ኑሩልኝ። ልፋታችሁን እንዲያውን ቆጦ ይቁጠርልኝ የቀልባችሁ።
ከነሱም አልፎ ቤተሰቦቻቸውን እያስመረቁ ነው ያሉትና ወላጆች ለልጆቻችሁ ምን ያክል ትኩረት እንደምታደርጉ ከዚህ ቪዲዮ ልትማሩ ይገባችኋል። ረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስን ይናገራሉ። አንድ የሰው ልጅ ከሞተ፣ ከዚች ምድር ከተነጠለ እንቀጠዐ ዐመሉህ፣ ስራው ሁሉ ይቋረጣል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ኢላ ሚን ሰላስ፣ ሶስት ነገሮች ብቻ የተገበረ ሰው ሲቀር፣ ከነዛ መሃል ወለደን ሳሊሕ፣ መልካም የሆነ ልጅ ያለው ነው። መልካም ልጅ ካለህ መልካም ስራ አይቋረጥም። እሱ ዚክር ባደረገ፣ ዒባዳ በሰራ ቁጥር፣ መልካም ስራን በሰራ፣ መስጂድን በገነባ፣ ይኸው እንደዚህ አቅመ ደካሞችንም በረዳ ቁጥር ላንተም አጅሩ ይተርፍሃል። ስለዚህ መልካም የሆነ ልጅ አፍርቶ መሞት ትልቅ የሆነ ሀብት ነው። ብዙ ጊዜ ለልጆች ጊዜ የማይሰጥ የሆነ ወላጅ ሞኝ፣ ጅል፣ ቂላቂል ማለት ነው። ምክንያቱም ትልቅ የሆነ ሀብቱን ነው እያጣ ያለው። ለገንዘብ ስትሯሯጥ፣ ለዱንያ ስትሯሯጥ ልጅህን እዚህ ረስተኸዋል፣ ልጅህን ትተኸዋል። ይህን ይመስላል እንግዲህ የመጀመሪያው ቪዲዮ ማለት ነው ውድ ተከታታዮች። ሁለተኛው ቪዲዮ አስተማሪ ነው። ብዙዎቻችን ጀናዛ ሰላት ላይ ቁመን ምን ማለት እንዳለብን እና እንዴት መከተል እንዳለብን ማናውቃለን። አንዳንድ ጊዜ ጀናዛ ሰላት ላይ ስንቆም ከኋላ ቁመን በቃ ጸጥ ብለን ኢማሙ አላሁ አክበር ሲል ብቻ አላሁ አክበር እያልን የምንጨርስ ሰዎች አለን እና ይህንን በተመለከተ ደግሞ አንድ ቪዲዮ ላስመልክታችሁ፣ ትጠቀሙበታላችሁ ብዬ ስላሰብኩ ነው።
بالنسبة لصلاة الجنازة
ወደ ሰላተል ጀናዛ እየገቡ ነው። ሰፉን ያስተካክላሉ።
بسم الله الرحمن
የመጀመሪያ ተክቢራ እጅ ወደ ላይ እናወጣና አላሁ አክበር እንላለን።
مالك يوم الدين.
ከዛም ሱረቱል ፋቲሓን ነው የምንቀረው መጀመሪያ ላይ ማለት ነው።
إياك نعبد وإياك الذين أنعمت عليهم غير المغضوب عليهم ولا الضالين آمين.
ኢማሙን እንደምትሰሙት።
الله أكبر.
ከዛ ሁለተኛ ተክቢራ።
على محمد وعلى آل محمد كما صليت إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد.
ሰለዋት على الرسول.
الله اللهم اغفر لحينا وميتنا
ከዛ ሶስተኛ ተክቢራ። ለሞተውም በህይወት ላሉትም ዱዓ ይደረጋል ማለት ነው። ይህን ዱዓ አዳምጡ።
وكبيرنا وصغيرنا، اللهم اغفر له، اللهم ارحمه، اللهم عافه، اللهم اعف عنه، اللهم أكرم نزله، اللهم وسع مدخله، اللهم بدله دارا خيرا من داره وأهلا خيرا من أهله وزوجا خيرا من زوجه.
بدله.
اللهم اغسله من خطاياه بالماء والبرد والثلج. اللهم من كان منهم محسنا اللهم زد في إحسانه، ومن كان منهم مسيئا اللهم تجاوز عن سيئاته. اللهم جازهم بالحسنات إحسانا وبالسيئات عفوا وغفرانا. اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات. الله اللهم لا تحرمنا أجره، اللهم لا تفتنا بعده.
የመጨረሻ ተክቢራ ነው ይሄ። አሁን ይሄ የመጨረሻው ተክቢራ ወይም አራተኛውን ተክቢራ ካልን በኋላ፣ አላሁ አክበር ካልን በኋላ ለራሳችን ነው ዱዓ የምናደርገው። ለራሳችን ዱዓ ካደረግን በኋላ እናሰላምታለን። ስናሰላምት በሁለት አይነት ሰላምታ አለ። እንደ ኢማሙ
السلام عليكم ورحمة الله.
አንድ ሰላምታ ብቻ አሰላሙ አለይኩም ወረሕመቱላህ በቀኝ በኩል ብቻ በማለት ማጠናቀቅ እንችላለን። አንዳንዴም አሰላሙ አለይኩም ወረሕመቱላህ ከዛም አሰላሙ አለይኩም ወረሕመቱላህ ልንልም እንችላለን ማለት ነው። ግን በአንድ ሰላምታ ብቻ መጨረስ ይቻላል። ይሄም የተሻለው ነው። አሰላሙ አለይኩም ወረሕመቱላህ ካልን በኋላ ማጠናቀቅ መጨረስ እንችላለን። በዚህ መሀል እንግዲህ ብዙ ጥያቄዎች ይመጣሉ። የዑለማዎች የተለያዩ አቅዋል አሉ፣ የተለያዩ ንግግሮች አሉ። ግን ከነዛ ሁሉ ይሄንን ተከትለን ይህንን አሁን የኢማሙን አካሄድ ተከትለን መጠቀም እንደምንችል ቀለል ያለ ትምህርት ነው ማለት ነው። በጀናዛ ላይ ሰላትን መስገዳችን ትልቅ የሆነ አጅር እንዳለው የሚያመላክቱ ሐዲሶች አሉ። ይህንን መልካም ስራ እንስራው። ዝም ብለን በችልተኝነት መስጂድን አንለፍ። ጀናዛ ሰላት አለ ከተባለ ከሰላት በፊትም ሆነ በኋላ ተከትለን ከኋላ ዱዓ እናድርግለት። በዛ መሀልም ለእኛም ዱዓ እናደርጋለን። በመጨረሻው የአራተኛው ተክቢራ ቀጥሎ ማለት ነው። ይሄን የመሳሰሉ ትምህርቶችን ይዤላችሁ የምመጣ ይሆናል በአላህ ፈቃድ። አስተያየት ካላችሁ አስተያየታችሁ ይጠቅመኛልና አስተያየታችሁን አትንፈጉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በሌላ ፕሮግራምም አላህ ያገናኘን።